ይገባል። ምንም ቢሆን በችግርሽ ጊዜ አብሮሽ የነበረው ነው የልብ ወዳጅሽ ይባል የለ? ደግሞ ታውቂያለሽ፣ ናታን ናታን እያለች እኔ ጋር ትመጣ ነበር።
ስለዚህ በችግሮቿ ጊዜ አብራት በመሆን ተመልሶ ወደ አንተ እንድመጣ ልታደርግ ነው? ግን እኮ ያው አንተን አልፈልግሽም ያልካት።
አዎ፣ አሁንም ቢሆን አልፈልጋት።
ሰላም።
ኤፍራታ፣ እሷ ልጅ በጣም ውብ ናት አይደል? ቆይ ሰው እንዴት እያለቀሰ እንደዚህ ያምርበታል? እሷ እኮ አልቅሳ ተጎሳቁላ ሁሉ በጣም ውብ ናት።
አንተ ምን እያሰብክ ነው?
እንዲያውም ናታንን የበለጠ ለመሰባበር ከቤዛ ይልቅ ኤፍራታ ትጠቅመኛለች።
ቤዛ የዘራችውን እያጨደ ትገኛለች። የቤዛ የድሮዋ ፍቅረኛዋ የተለያዩ ነገሮችን በመያዝ እሷን እያሰራራት ይገኛል። ናታንንም እስር ቤት እንዲገባና ምክንያት የሚሆነው እሱ ይመስለኛል። ምክንያቱም ናታን እስር ቤት እንዲወጣም ወይም እስር ቤት እድሜ ልኩንም እንደሚታሰር እየተናገረ ይገኛል። ምክንያቱም እሱ ከቤዛ የሚፈልገው የቤዛ ፍቅር ይዞ ሳይሆን መጀመሪያ ላይ ለቤዛ ፍቅረኛዋ ስለነበር አልፈልግሽም ብሎ ነበር የተዋት። ነገር ግን አባቷ ጋር የጋራ ሸሪካ ስለነበራቸው አብረው ስለሚሰሩ ያንን ንብረት ስለሚፈልግና አባቷ ስለሞተ ያንን ለመካፈል ብቻ ነው ቤዛን እንደ አዲስ እየቀረባት ያለው። ያንን ለማድረግ ግን ሁሉንም ከሷ ጎን ማስወገድ ነበረበት። አባቷን አስወግዷል። ናታን አሁን ባለበት ጊዜ በጣም ከባድ ነው ለሱ። በጣም ተጎሳቅሏል። በጣም ከምንም በላይ አዲሱ ፍቅረኛዋም ናታን ረዥም ጊዜ እስር ቤት እንዲፈረድበት ማድረግ ይችላለሁ፣ ለሱ ችግር የለውም እያለ ሲናገርም ሰምተናል። እሷ ደግሞ ናታንን ለማስፈታትም ጥረት እያደረገ ነው። ያም ቢሆን ግን የናታን እህት የምታውቀው ሚስጥር ይሆናል። ነገር ግን እሷ ምንድነው ማድረግ ፈልገው ባለፈውም ብያችሁ ነበር፣ ናታንን ታስወጧል። ነገር ግን አባቷን ገድሏል አልገደለም የሚለውን ነገር ሚስጥሩን ልታሳውቁ አትፈልግም ብያችሁ ነበር። አሁንም ለእህቱ ምንድን ነው ያለቻት? ናታን አባቴን አልገደለውም የሚለውን ነገር ሚስጥራችንን እንዳውቅ አልፈልግም። እኔ እንደምወደውና ከምንም በላይ እሱን እንደማስበልጥ አባቴ ሞቷል። ስለዚህ መመለስ ስለማይችል እንደምወደውና ከእሱ ጋር አብሬ መኖር እንደምፈልግ ብቻ ነው የምነግረው ብላት ተስማምተው ሂደዋል። የናታን እህት አሁንም ለወንድሟ ወጥመድን እያጠመደችልን ነው ከጥላት ጋር ማለት ነው። በጣም ትወደዋለች ቤዛ። ነገር ግን ናታን ለእሷ ቅንጣትን ፍቅር የለውም። የሚወደው ኤፍራታን ነው። ኤፍራታ ደግሞ ለኤፍራታ ጥላቻ እንዳድርባት እያደረጓ ነው እነሱ ሚስጥሩን እያወቁ፣ ነገር ግን ኤፍራታ ምንም እንዳትወደው እሱ ልክ አባትየውን እንደገደለው እሱ አድርገው እያወሯን ነው በማንኛውም ነገር ማለት ነው። የኤፍራታ የቤዛ ፍቅረኛ የነበረው አሁንም በኤፍራታ ፍቅር ጠብ ብሏል። ምንድነው ማድረግ የፈለገው? ናታንን ለመጉዳት ወይም የናታንን አባት ሰለሞንን ለመጉዳት ነው እየፈለገ ያለው። ያን ማድረግ እሱን ለመሰባበር፣ ናታንን ለመሰባበር ከቤዛ ይልቅ ኤፍራታን ማግኘት ያለብኝ እያለ ነው። ፎቶዋንም እዛ ጋር ሴተኛ አዳሪዎችን በአንድ አድርጎ ለባለ ሀብቶች እየሸጠ ስለሚተዳደር የኤፍራታንም ፎቶ እዛ ጋር ሰጥቷቸዋል። አዘጋጁላትና እሷንም አዘጋጁላትና የሚፈልገ ሰው ካለ ትዘጋጃለች ብሏል። ኤፍራታን ለማግኘት የቤዛ ፍቅረኛ ብዙ እርምጃ ወስድበትም፣ ምክንያቱም የእሱን ያጎቱን ልጅ ከቤዛ ጋር ጥሩ ግንኙነት እንዲሆናቸው አድርጓል፣ እንዲኖራቸው አድርጓቸዋል። ስለዚህ እሷን የሚፈልግ ባለ ሀብት ካለ በልጅቷ ምክንያት እንዲትታገት በማድረግ ኤፍራታን እጃቸው የማስገባቱ እድል አላቸው እነሱ። በዛ ምክንያት ኤፍራታ ትሰባበራለች፣ በጣም ትጎዳለች፣ ከምንም በላይ ተጎሳቋቁላ ውጭ ትላለች። ስለዚህ ማንንም እንዳቀርብና ሰውን እንዳታምን ትሆናለች። በነገራችን ላይ እሱም ወዷታል፣ በፍቅሯ ጠብ ብሏል። ያም ሆነ ይህም እነሱ ንብረታቸውን እጃቸው የማስገባት ፍላጎት ስለሆነ ያለው እሷንም ከወንድ ጋር ምንም አይነት ግንኙነት የለኝም ስላለች ኤፍራታ ጓደኛዋም ስላወቀች ለባለ ሀብት ሽጦ እሱን ጠቀም ያለ ብር ማግኘት ነው የሚፈልገው። ሴተኛ አዳሪዎች ነው የሚሸጠው የቤዛ ፍቅረኛ የነበረው ማለት ነው። በጣም ከባድ ወጥመድ ነው ያለችው። አስቀድመው እነ ቤዛ ካላስፈቱት ናታንንም ምናልባት እድሜ ልክ እስራት እንዲፈረድበት ሊያስደርገው ይችላል። ምክንያቱም እሱን ካላስፈረደበት ናታን ማለት የሰለሞን ልጅ ስለሆነ ንብረቱ ደግሞ የዚህ የቤዛ ፍቅረኛ የነበረውና የናታን አባት ሰለሞን ማለት የናታን አባት እንዲሁም ደግሞ የቤዛ አባት ነው። ሸሪካው የሶስታቸው ስራ ስለነበር ድርጅቱ ናታን ከወጣ የሆነ ነገር ስለሚያቅድ ያኮላሽብኛል ስራውን ብሎ ስለሚያስብ ምናልባት እድሜ ልክ ስራ ሊያስፈርድበት ይችላል። እነ ቤዛ ናታንን ለመጠየቅ ሲወጡ አጅሬው ሉሊት እቤዛ class ገብታ ነበር። እቤዛ class ግን የገባችው ሌላ አዲስ ወጥመድ ልታጠምድላት ነበር። ሉሊት ሁልጊዜም አዲስ ወጥመድ እንዳጠመደች ነው ለቤዛ። አይታችኋል። ባለፈው 15% ኡን አስፈርማታል። ነገር ግን የሆነ መረጃ ፈልጋ ክላሷ ገብታ፣ ነገር ግን ከኋላዋ አቶ ገነት ቤት ልታጸዳ ስትገባ እጅ ለፍንጅ ተያያዙ። እሷ ምንድን ነበር ያለችው? የሆነ ነገር ማግኘት አለብኝ፣ እንዲሁም ደግሞ ይሄ አዲሱ ፍቅረኛዋን ስታዩ ቤዛ ስለምትደነግጥ ከዚህ ከልጅ ያላትን ነገር ከኋላ ማጥናት አለብኝም እያለች ነው። ገነት ግን ትይዛ ምንድን ነበር ያለቻት? ምንም አይነት ነገር ፈልጌ አይደለም፣ ራሴን አሞኝ ስለነበር መድኃኒት ፈልጌ ነው እዚህ የገባሁ ነበር ያለቻት። ነገር ግን እሷ የራሷን ወጥመድ እያጠመደች ነበር ለቤዛ። ቤዛም ደግሞ ለኤፍራታ ሌላ ወጥመድ እያጠመደችላት ነው። ናታንን እንዲጠላ የተለያዩ ነገሮችን እያደረገችለት፣ ነገር ግን እሷ ደግሞ በጎን የእሷ ተቃራኒው ሌላ ወጥመድ እየተጠመደላት ይገኛል። አንዳንድ ጊዜ የኤፍራታ የዋህነት ለዚችኛይቱ ተቃራኒ እጇንም እያገኘች ይገኛል። ገነትም ጋር እጅ ተፍንጅ ተያያዙ። ገነት የሆነ መረጃ ከያዘች በእርግጠኝነት ሉሊትን እጅ ተፍንጅ እንደምታስይዛት እርግጠኛ ነኝ። ሉሊት ምንድን ነበር ያለቻት? ገነት አንቺ ነሽ አይደል ለናታን በር ከፍተሽለት እንዲገል ያደረሽው ስትላት፣ ነገር ግን ገነት ምንድን ነበር ያለቻት? እኔን የአባባ ንከክ ወደምየለከክ ነበር ያለቻት። ኬዙ ገብቷታል መረጃ ስላላገኘች እንጂ አንቺ ነሽ ያስገደልሽው ነበር ያለቻት። ስለዚህ ገነት ከኤፍራታን ጋር ሁና ምናልባት ናታንን ነፃ የማውጣትን ስራ ልትሰራ ትችላለች። ግን መረጃ ያስፈልጋታል። መረጃ ካላት ምናልባት ልታደርገው ትችላለች። ምክንያቱም ቤዛ ናታንን ለመጉዳት ስታስብ ኤፍራታ ምንድን ነበር ያለቻት? ገነትን አንቺ እርጂኝ ስትላት ምንም ችግር የለው ስትላት ነበር። ምናልባት ሁለቱ ተባብረው ነጣ ሊያወጡት ይችላሉ። ቤዛም ሂዳ ስትናዘዝ ነበር ለናታን በፊት ያደረገችውን ከእህቱ ጋር ተመሳጥረው በውሸት ግንኙነት አድርገናል ወይንም አንድ ቤት አሳድረው እሷንና ናታንን ደፍረኛል የሆነ ነገር አድርጋ ለራሷ ለማድረግ እንደሞከረች እና ያንን መረጃ ይዛ ሉሊት እንዳስፈራራቻት ስትነግረው ነበር ለናታን። ናታን ግን ከት ብሎ ስቆ ምንድን ነበር ያላት? ለእኔ ያጠመርሽው ወጥመድ ነበር ለራስሽ የመጣብሽ ነበር ያላት ማለት ነው። እንደ ምሳሌያዊ ንግግር አድርጎ ነበር የነገራት። ነገር ግን አባቴ አስፈራርቶ ነው አይደል እኔን የምትፈልገኝ አልነበረም ስትለው፣ ስለዛ ማውራትም አልፈለገም ናታን። ናታን ልቡ ቢሰበርም ነገር ግን ሴቶችን መጉዳት ወይንም ቤዛንን መጉዳት አልፈለገም። ምክንያቱም እሷን ከጎዳት ኤፍራታም እንደምትጎዳና እንደምትቀየመው ስለሚያውቅ ማለት ነው። ያማለ ይሄም አሁን መጨረሻ ላይ ናታን ከእስር ቤት ይወጣ ይሆን ወይስ አይወጣም? አስተያየታችሁን አስቀምጡልኝ። እንደገና ደግሞ ገነትና ኤፍራታ በአንድ ሆኖ ሊያወጡት ይችላሉ ወይንም የናታን እህትና ቤዛ ሆኖ ሊያወጡት ይችላሉ ወይም የቤዛ ፍቅረኛ እድሜ ልኩን እስር ቤት ሊያስፈርድበት ይችላል ናታንን። ናታን ሶስት አማራጭ ነው ያለው። ከሶስቱ ወይ ያወጡታል ወይም እድሜ ልክ እስር ቤት እንዲፈረድበት ያደርጉታል። ግን ይመስለኛል ቤዛና እህቱ ምንም ነገር ማድረግ ባይችሉ ገነትና ኤፍራታ የሆነ መንገድ ሊከፍቱለት ይችላሉ። ነገር ግን ነገሩን እያካረሩበት ያሉት ስለ ናታን መጥፎ ነገርን እየነገሯትና ለኤፍራታ እሱ አባትየውን እንደገደለ እያወሩላት ስለነበረ ልቧ ስለተሰበረ ምናልባት ብዙ ጥላቻዎች ስለሚያድርባት ለእሱ ምንም ነገር ላታደርግለት ትችላለች። በእርግጥ በጣም ነው የምትወደው። የቤዛ ፍቅረኛ ይህንን ቤተሰብ መበደል ነው የሚፈልገው። ነገር ግን ምናልባት አሁን ሰለሞን ወይም የናታን አባት ዲኖ ተመልሶ ይመጣ ይሆን? ምን ትላላችሁ እናንተ? Comment ላይ አስተያየታችሁን አስቀምጡልኝ። ወይንም የሆነ ነገር ይፈጠራል በእርግጠኛ፣ ወይንም አለበለዛ የሉሊት ውሽማ የነበረው የናታን አጎት ወጥቶ ምናልባት በሱ ምክንያት ናታንን እውነታውን እንዲያውቅ አድርጎ ከእስር ቤት እንዲወጣ ሊያደርገው ይችላል። ምን ታስባላችሁ እናንተስ? እኔ በእነዚህ ምክንያት ሊወጣ ይችላል ናታን ብዬ አስባለሁ። ነገር ግን ምንድን ነው ያደረገው የቤዛ ፍቅረኛ ባለፈው አይታችሁ ከሆነ አንድ ፎቶ አብረው እንዲነሱ አድርጓል። ሌላኛ ነገር ደግሞ ቁጥር ሰጥቶታል። አንተ ከእስር ቤት ስትወጣ ጓደኛ መሆን እፈልጋለሁ ብሎታል። ናታን በህይወቱ ምንም አይነት ጓደኛ የለውም። ምክንያቱም አባቱ ጨለማ ቤት እየዘጋበትና በአሰቃቂና በጣም አስቸጋሪ በሚባል ህይወት ውስጥ ስላደገና ስለኖረ ምናልባት ጓደኛው አድርጎ ቀርቦ ሊበድለው በብዙ አይነት ነገር እሱ መሰባበር ስለሚፈልግ ሊጎዳው ይችላል ለማለት ነው። አስወጥቶ ወይም እድሜ ልኩን እስራት አስፈርዶ አጎቱ ነጣ ካላወጣው፣ ቤዛና እህቱ ነጣ ካላወጡት፣ እንዲሁም ኤፍራታና ገነት እነዚህ ካልተባበሩት የናታን እጣ ፈንታ መጨረሻ ላይ ምን ይመስላችኋል?